ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ስለ ሩታ ስለ አብርሽ ነው እና ምንላችሁ መሰላችሁ የኔ ምርጦች፣ ሩታና አብርሽ እንግዲህ ፍቅር ከጀመሩ አንድ አመት ሆኗቸዋል። አንድ አመት አለፋቸው። ባለፈው ግን ከሚፋቀሩበት የሚጣሉበት ጊዜ ይበልጣል እና ምን አሰብኩ መሰላችሁ? አንድ ወንበር ላይ እንቀመጥና ሁላችንም ፍርድ እንፍረድ፣ ወይ ይለያዩ ወይንም ደግሞ ፍቅራቸውን ይቀጥሉ ብዬ ወስኛለሁ። እኔ ምን ትላላችሁ? ይለያዩ የምትሉ comment፣ ይቀጥሉ በምክንያት comment ጻፉልኝ ማለት ነው። እኔ ግን ቢቀጥሉ ብዬ ነው የማስበው። ከቀጠሉ ደግሞ ሁሌ ጭቅጭቅ፣ ሁሌ ንዝንዝ፣ ሁሌ ንትርክ ለምንድን ነው እንደዚህ አይነት ነገር? ሁለቱ ብቻ ለምንድን ነው የማይነጋገሩት? አሁን ትናንትና ሄደው ምድሩን ሲያንቀጠቅጡት ነበረ። ጽጌና አብርሽ ሄደው ነበር። ሩታም ወረደች፣ ዳኒም ወረደ፣ ተገናኙ። ግን ተገናኝተውም ነገሩን ሳይፈቱት ተጨቃጭቀው ተጨቃጭቀው አሉባልታ ወሬ እንዲህ ብላኝ እንዲህ አድርገሽ ምናምን ምናምን ተባብለው ተለያዩ ማለት ነው። ሲለያዩ ደግሞ ገና ይቀጥላል የሚል ነገር አለው። ይቀጥላል ምንድን ነው? ሜሪ ወደታች እየወረደች እያለ ነው ያለቀው ድራማው ይቀጥላል ማለት ነው። ጥፊም ሊኖር ይችላል ከዛ በኋላ ሜሪም ዘራፍ ማለት ትጀምራለች ማለት ነው። አስቡት ቤተሰብ እና እኔ ግራ ገብቶኛል። እና እንደው አንዳንድ ልጆችም ደግሞ አስታራቂ የተባላችሁ ዝም ብላችሁ እንጂ የምታጨበጭቡት ምንም በቃ እንዲታረቁ አትፈልጉም። እኔ ግን እንቅልፍ ነስቶኛል፣ ይሄ ነገር እንቅልፍ ነስቶኛል። እኔ የእነሱ ጩኸት ጆሮዬ ላይ የመጣው ኦ ይላል ኦ ይላል። እኔ ምን እንዳሰብኩ ታውቃላችሁ? አሁን ትናንትና የሩታዬ ጩኸት እዛ ጎረቤት ምናምን አይሰማም ወይ ያልኩት አብርሽ ላይ እንዴት እንደጮኸችበት፣ አብርሽ ደግሞ ድንዝዝ ብሎ ቆመ። አብርሽ አንዳንድ ጊዜ ቆፍጠን በል፣ ቆፍጠን ብለህ ስትጮህብህ ተናገራት። እንደዛ ቅልስልስ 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 የምትለው ለምንድን ነው እንዴ? እንደ ወንድ ቆፍጠን በል። የምን መቅለስለስ ነው? ቆፍጠን ብለህ መናገሪያ በቃ እንዲህ ነው እንዲህ ነው እንዲህ ነው። አሁን ለምሳሌ እሷ ምንድን ነው ያለችው? እንደ አንድ ባለትዳር ሴት አታከብረኝም አለች። አታከብረኝም ቡታጅራ ስትሄድ፣ ደብረ ዘይት ስትሄድ ሳትነግረኝ ነው የሄድከው ዝም ብለክ እና አታከብረኝም ስትልክ በዛ ሰዓት መልስ መመለስ ነበረብ። ጥፋተኛ ነኝ ምናምን ምናምን ከማለት ማለት ነው። ቆፍጠን ብለህ ራስህን ማስከበር አለብህ። ጥፊም ከሆነ ግን ሴት ልጅ አትመታም። ስቀልድ ነው ስቀልድ፣ ድሮ ቀረ መማታት፣ ድሮ ቀረ። የምን መማታት ነው? እና ሩታዬ ረጋ ሰበር እንደ ሴት ማለት ነው ረጋ ብለሽ ያለውን ነገር ለመፍታት መሞከር። ደግሞ እኔ በጣም የገረመኝ ነገር ማለት ነው ሩታ ከአብርሽ ስትጣይ ማለት ነው ለምን ቤተሰቦችሽ ጋር ማትሄጂው? አሁን ከቤተሰቦችሽ ጋር ተታርቀሻል፣ ከእህትሽ ጋር ከእናትሽ ጋር ታርቀሻል። እና ለምንድን ነው እዛ ማትሄጂው? ዳኒ እንደሚፈልግሽ እናውቃለን፣ እንደሚያፈቅርሽ እናውቃለን። ተነስተሽ ከነዳኒ ጋር መሄድሽ ራሱ በጣም ትልቅ ነውር እኮ ነው። ሜሪ ተባለ እንጂ ሜሪ ጋር አይደለም ያለችው፣ ከነዳኒ ጋር አንድ ላይ ናቸው ማለት ነው። ሜሪ እኮ ታሳስታለች እንዴ! ማታ በተኛሽበት የሆነ ነገር አጠጥታ ማለት ነው ከዳኒ ጋር እንድተኝ ብታደርግሽስ ምን ታውቂያለሽ? ምክንያቱም ሜሪ እና ዳኒ በጣም best ጓደኛሞች ናቸው። ይሄን ማሰብ አለብሽ። ስትጣይ ሴት ልጅ ስትጣላ ውሽማ ውሽማ አንዴ ውሽማ አይደለም ድሮ ፍቅረኛ ጋር ሳይሆን የምትሄደው ወደ ቤተሰቦቿ ጋር ነው። እና አንቺ ብዙ ጊዜ ባለፈውም ስትጣይ ከአብርሽ እህት ቤት ነው የሄድሽው እና ከሄድሽ ሻንጣሽን ይዘሽ ወደ እናትሽ ቤት ከእናትሽ ቤት ለምኖ ሽማግሌ ልኮ ይውሰድሽ። ተበዳይ ነሽ አይደል እንዴ? ተበዳይ እስከሆንሽ ድረስ እና አንቺ ግን ዳኒ ጋር ነው የሄድሽው። ስለዚህ ያጠራጥራል። እኔ አብርሽ ላይ አልፈርድም። ሲቀጥል አብርሽ ሄደ ብለሽ ደግሞ አንቺ ተከትለሽ ዳኒ ጋርም ሄደሻል እኮ ይሄ ትልቅ ስህተት ነው። ለምንድን ነው አብርሽ ላይ ብቻ የምጮሄበት ማለት ነው? እውነት አንዳንድ ጊዜ ለአብርሽ የምንሆንለት እንጂ እኔ ሴት ነኝ፣ ከሴት ከተበዳይ እቆማለሁ፣ ከተበዳይ ጎን ማለት ነው። ግን ሩታ በጣም እያበዛችሁ ነው ያለችው፣ እውነት ለመናገር ማለት ይሁን በቃ ጭርጭርጭርጭር የምትለው ነገር አለ። እውነት በጣም ትጮኻለች ምናምን፣ ቢያንስ ረጋ ማለት አለብሽ። አብርሽ በጣም ትዕግስተኛ ነው። በጣም ትዕግስተኛ ረጋ ብሎ ነው ሲና አሁን ትናንትና ግራ ተጋብቶ በቀሻ አጥፍቻለሁ ምናምን ቢላትም ግን ምላስ ምላሱን ምላስ ምላሱን በቃ እያለችው ነው። እና ከጽጌ ጋር ሁለተኛ እንዳትገናኝ ምናምን። ከጽጌ ጋር እኮ ምንም ያደረገው ነገር የለም። ምንም ያደረገው ነገር የለም። አብሯት አልተኛ ምን አላለ። ቡታጅራ ሄደ ሰርግ። ቡታጅራ በሄደበት ሰዓት ጽጌ መጣች ቡታጅራ። መቼም ለምን መጣሽ ብሎ ጎትቶ ጥሏት አይሄድም። አንድ ሰው አገሩ ላይ ሲመጣ ሰው አስተናግዶ ምን ብሎ ምን ብሎ ይሸኛል። ሲቀጥል እኮ ስልኬ እየጮኸ ነው ማለት ነው። ሲቀጥል እኮ ቡታጅራ አብራችሁ ነው የሄዳችሁት። ምንድን ነው እንደዚህ ዘራፍ የሚያስብልሽ? ድራማ እንደሆነ እያወቅን ግን እርር ጭርጭር የምትይው ለምንድን ነው እንዴ? ኧረ ስንት ነገር ግን ኧረ እናንተ ግን shame ነው፣ እውነት shame ነው። Shame ደግሞ መሀላቸው ራሱ በጣም ይምላሉ እናንተ። ኧረ ይደብራል፣ እውነት ይደብራል። ያስጣል። ጽጌን እንዳላያት ጽጌ ጽጌረዳ ነው ደግሞ ያለችው እንጂ ጽጌረዳ የምትባል እንዳላያት ሁለተኛ ባብራችሁ እንዳሰሩ ምናምን ቅብርጥሷ ቅብርጥሷ አላለችም እንዴ? ኧረ ተይ ሩታዬ፣ የበዓል ዕለት እኮ ስትጎራረሱ ነበር ምግብ ከጽጌ ጋር ቁጭ ብላችሁ ምግብ ስትጎራረሱ ምናምን አይተን ትናንትና አብራችሁ እንዳመሻችሁ ሰምቻለሁ እኔ ሰምቻለሁ። እስኪ አንዳንዴም ፈትፈት አንዳንዴም ደግሞ እውነት እውነቱን እንነጋገር ማለት ነው። ትናንት አብራችሁ እንዳመሻችሁት። ኧረ ሁሌም እንትን ናቸው፣ ክርና መርፌ ናቸው እነሱ፣ ክርና መርፌ። እና ስታስመስሉ ደግሞ ቀዝቀዝ እያደረጋችሁ አስመስሉት ማለት ነው። ሁሌ ማስመሰል፣ ሁሌ መሀላ ምናምን ምናምን ቅብርጥሶ ጥሩ አይደለም ነው የምላችሁ። ለማንኛውም ይመቻችሁ። ቡራዬ ደግሞ ሀይሚ ጥላው ልትሄድ ነው እየተባለ ነው። ቆይ ቪዲዮን አላየሁትም የነሱን ማለት ነው። አይና በደንብ አወራበታለሁ። ቡራዬና ሀይሚዬ በጣም ነው የምወዳችሁ። By the way እናንተ prank ከሆነ prank ነው ትላላችሁ። ተመልካችን እንኳ ሳስቀይማችሁ መታችሁ ተመልካችን ይቅርታ ትጠይቃላችሁ። እናንተ የገባችሁ ልጆች ናችሁ። በጣም ነው የምወዳችሁ። እውነት ነው የምላችሁ እና ሩታ፣ አብርሽ፣ ዳኒ፣ ጽጌ ተበላሽተዋል ተበላሽተዋል። ለማንኛውም ማለት ነው ውድ ቤተሰቦቼ የዛሬው ቪዲዮዬ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ